ሔዋንን ያንቀሳቀሳት ሰይጣን ነው። አዳምን ያንቀሳቀሰው ግን ሔዋን ናት። ገርገማ ሔዋንን ያንቀሳቀሳት ሰይጣን ነው። አዳምን ያንቀሳቀሰችው ግን ሔዋን ናት። You know how the system work, right? So እዛ ጋር system ከገነባ በኋላ አዳም የሚወድቅበት ነገር ተገኝቷል ማለት ነው። He create something እሱ ሰብሮ ሊወጣው የማይችለውን system ነው የፈጠረበት። ምክንያቱም አዳም ሔዋንን ያለማዳመጥ አይችልም። አብሯት ነው የሚኖረው፣ አብሯት ነው የሚንቀሳቀሰው። So ሔዋንን ከያዘ ችግር የለበት። ይህንን ዋጡት። ከዛፉ እርቃለሁ፣ ወደ እግዚአብሔር እቀርባለሁ። ሃሌሉያ። ከዛፉ እርቃለሁ፣ ወደ እግዚአብሔር እቀርባለሁ። በነገራችን ላይ ከዛፉ መራቅ የሚያድናችሁ ወደ እግዚአብሔር ስትቀርቡ ነው። 50 ዓመት በፊት፣ 100 ዓመት በፊት የሆነ ቦታ ላይ የተተከለ ዛፍ አለ። እናንተ ጋር ፍሬውን እያስበላችሁ ያለ። In the mighty name of Jesus ፍሬው እዚህ ጋር ያም ግን የተሰራው እኮ የሆነ በሆነ ዓለም ላይ 50 ዓመት ሊሆን ይችላል፣ 100 ዓመት ሊሆን ይችላል። የሆነ ቦታ ነው ዛፉ ያለው። ኢየሱስ ስሩን ነው የመታው። In the mighty name of Jesus ቅጠሉ ሁሉ ነው የደረቀው፣ እንኳን ሊያፈራ ቅጠሉ ሁሉ በኢየሱስ ስም ስልጣን። በእውነት ወደ እግዚአብሔር ቃል እንሄዳል። ከመሄዳችን በፊት ማርቆስ ላይ ኢየሱስ አንድ የሚገርመኝ፣ በጣም የሚገርመኝ ሐሳብ በ11ኛው ምዕራፍ በለሲቷ ክርስቶስ ኢየሱስ ካልሆኑ የዚህ ዓለም አምላክ ወይም ደግሞ በዚህ አየር ላይ የሚገዛው ነው የሚያንቀሳቀሳቸው፣ ስሜታቸውን፣ እውቀታቸውን ማለት ነው። በክፉ ዓለም ይንቀሳቀሳል። እንዲሁ ደግሞ የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ። በጣም አሜን አሜን አሜን። So ሁለቱም የሰው ልጆች የሁለት ነገር ውጤቶች ናቸው። Middle ላይ ወይም ደግሞ በመካከል ያለ ነገር የለም፣ ፈጽሞኑ የለም። ወይ ከዲያብሎስ ዓለም ናችሁ ወይም ከእግዚአብሔር መንግስት ዓለም ናችሁ። Okay, so እያወራን ያለነው ምንድን ነው? እዚህ ጋር በእግዚአብሔር ቃል ሁልጊዜ ስንማር ለዚህኛው ዓለም ለተገዛንለት ለሞተውና ለተነሳው አንዱ ስለ ሁሉ የሞተው ከእንግዲህ ወዲህ ይላል ጳውሎስ ለራሳቸው እንዳይኖሩ ለሱ ብቻ ይኖሩ ዘንድ ነው የሞተው። በሞቱ የተካፈልነው ህይወት አለ። ካልሞተ ህይወት መካፈል ስለሌለ ስለዚህ አሁን ምንድን ነው የምናደርገው? ሁልጊዜ ስንማር to renew our mind፣ አእምሯችንን በማደስ እግዚአብሔር ወዳየልን አቅጣጫ ነው እየገሰገሰን ያለ ነው። Are you with me, guys? So በጣም ungodly የሆነ belief ኦችን፣ system ኦችን፣ ከዚህ በፊት የኖርናቸውን ኑሮ፣ ከንቱ ኑሮ የሚያጥብ የእግዚአብሔር ቃል ብቻ ነው። So የተወለድንበትን እንድንኖር የሚያደርገን፣ ስሙኝ፣ የአእምሯችን መታደስ ሲመጣ በእግዚአብሔር መንግስት ውስጥ ወዳለው የህይወት ኑሮ እንለወጣለን ማለት ነው። So we have to renew our mind። ከኔ ጋር ናችሁ። ነገር ግን አንድ ጸሎት እንድንጸልይ እፈልጋለሁ። አንድ ጸሎት፣ በጣም ጠንካራ ጸሎት እንጸልያለን። ምክንያቱም ሰሞኑን ስለ generational curse እያየን ያለ ነው፣ መጸለይ ስላለብን። ምንድን ነው ይህ pattern አለ የሚከተለን፣ እየተከተለ ያለ pattern አለ። ተመሳሳይ ውድቀቶች normal አይደሉም። የማይታየው ዓለም ውጤቶች ናቸው። አገኛችሁኝ? ውጤቶች ናቸው። Every ነገሮች ቆም ብለን ማየት አለብን። ከየት ነው የመጣው? Are you with me, guys? ምንድን ነው የተፈጠረው? ዝም ብለን የሚመጣውን ነገር ማግበስበስ የለብንም። So ማርቆስ ላይ አሜን። ህይወቴን ሁሉ በጣም challenge የሚያደርገኝ ምጸልይበት ሀሳብ ነው። በዚህ 21 ቀን ጾም ጸሎት ላይ ይህንን ቃል ይዘን እንጸልያለን። ይሁ እንደዚህ ይላል ማርቆስ ምዕራፍ 11፣ ፓስተር እያንብብልኝ ከቁጥር 15 ጀምሮ። አሙኒ፣ love you, my man.
ማርቆስ 11:15። ወደ ኢየሩሳሌምም መጡ። ወደ መቅደስም ገብቶ በመቅደስ የሚሸጡትንና የሚገዙትን ያወጣ ጀመር።
Okay፣ ቀጥል።
የገንዘብ ለዋጮችንም ገበታዎች፣ የርግብ ሸጪዎችንም ወንበሮች ገለበጠ።
እሰይ።
ዕቃም ተሸክሞ ማንም በመቅደስ ሊያልፍ አልፈቀደም። አስተማራቸውም፣ ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? እናንተ ግን የወንበዶች ዋሻ አደረጋችሁ አላቸው። የካህናት አለቆች ጻፎች ሰምተው ሕዝቡ ሁሉ በትምህርቱ ይገረሙ ስለነበር ይፈሩት ነበርና እንዴት አድርገው እንዲያጠፉት ፈለጉ።
Okay፣ ክብር ለኢየሱስ ይሁን። ወደ ኢየሩሳሌም ወጥቶ ወደ መቅደስም ገብቶ መቅደስ ውስጥ ያሉትን ነጋዴዎች አስወጣ። ምክንያቱም ቦታው የእግዚአብሔር መገኛ እንጂ የንግድ ቦታ አይደለም። ለንግድ ቦታ የተደረገበትን ነገር ትላንትና እያየን ነበር አይደለም? ትላንት እያየን ነበር። ቤቱ መፈወሻ እንጂ መደበቂያ አይደለም እያለን ያለ ነው። ከመቅደስ ህይወት ነው እንጂ መውጣት ያለበት፣ መቅደስ ውስጥ መደበቅ የለብንም እያለን ያለ ነው። The temple of God የምናገኘው የልዑል የአምላክን ህልውና ነው፣ የሚያጥበንን፣ የሚቀድሰንን፣ የሚያቆመንን፣ ጸሎታችንን የሚቀበለው። መቅደሱ የሚያስተናግደው እግዚአብሔርን ብቻ ነው። So እዚህ ጋር የተፈጠረበት ነገር ምንድን ነው? ካህናቶቹ ወይም ደግሞ ካህናቶቹ ማድረግ ያለባቸውን እነዚህ ሰዱቃውያን የሚባሉት እንዳለ የሃይማኖት ሰዎች መቅደሱን ወደ ቢዝነስ ቀይረውታል። ምን ማለት ነው? መገኘት የሌለበት ነገር መቅደስ ውስጥ ተገኝቷል። በእግዚአብሔር ቃል ጅራፍ እናስወጣዋለን።
አሜን።
ይወጣታል። ቦታው የእግዚአብሔር ቤት ነው። መቅደሱ ሊገኝበት የሚገባው እግዚአብሔር ብቻ ነው። እስቲ በሉ ከኔ ጋር፣ መቅደሱ ውስጥ
መቅደሱ ውስጥ
እግዚአብሔር ብቻ ነው መገኘት ያለበት።
እግዚአብሔር ብቻ ነው መገኘት ያለበት።
ሃሌሉያ። የሚገርመው ግን ይሄ መቅደስ ላይ ዝም ሲል እግዚአብሔር ለ400 ዓመት፣ ሄዳችሁ በብሉይ ኪዳንና በአዲስ ኪዳን መካከል የዝምታ ዓመት የሚባል 400 ዓመት ነበረ። በዛ በዝምታው ዘመን ላይ እግዚአብሔር ባለመናገሩ መቅደሱ ላይ እግዚአብሔር የተወ መስሏቸዋል። ዝም አለ ማለት ባለቤትነቱ ተቀይሯል ማለት አይደለም። የ time ጉዳይ ነው። የጊዜ ጉዳይ ነው። እግዚአብሔር መጥቶበታል። አሜን። መቅደሱን በኢየሱስ ስም ያጠራዋል። Oh, is time፣ የ time የጊዜ ጉዳይ ነው። So እነዚህ የመቅደሱን የሚያስተዳድሩት ካህናቶች እግዚአብሔር ነቢይ ስላላከ አገኛችሁ። ምክንያቱም የመጨረሻው ነቢይ መጥምቁ ዮሐንስ ነው። ከዛ በኋላ ነው ጌታ የሚገለጠው። ምን ሊያደርግ? መቅደሱን ሊያጠራ። ሚኪያስ እንደነገረን እናንተ የምትፈልጉት ጌታ ድንገት ወደ መቅደሱ ይመጣል። ዮሐንስ መጥቶ ለሚገለጠው ጌታ መንገድ ሲያጠራ ነበር፣ እያዘጋጀ ነበር። So ሲገለጥ ግን እስከሚገለጥበት ያለው period of time ላይ መቅደሱ ውስጥ ምንም ቢደረግ ለነሱ comfort የሰጣቸው እግዚአብሔር የተወ መስሏቸው ነው። ዝም ማለቱ መተውን አያሳይም፣ ጊዜ እየጠበቀ እንጂ። የዝምታ ጉዳይ የ time ጉዳይ ነው። እንደዚህ በሉ፣ ጌታ ሆይ በልቤ ውስጥ አንተ ብቻ ልትነግስ ይገባል። ከአንተ ውጭ ያሉት ማንኛውም የጨለማ አሰራር፣ የስጋ አሰራር፣ curse፣ እርግማኖች በኢየሱስ ስም ተነቅለው ይውጡ። በናዝሬቱ ጌታ በኢየሱስ ስም ተነቅለው ይውጡ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ አብ ያልተከለው ማንኛውም ተክል በልቤ ያለ በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። አሜን። So መቅደሱ የጌታ ነው። እዚህ ምንድን ነው የሆኑት? አሕዛብ እንዲጸልዩበት ተብሎ የተቀመጠበት ቦታ እነሱ ንግድ መነገድ ጀመሩ። ቦታው ላይ አሕዛቦች እንዲጸልዩ ነበር የተዘጋጀ። እነሱ ግን ንግድ አደረጉበት። ስሙኝ፣ ጌታ ይገለጣል፣ በቤተ ክርስቲያን ይገለጣል። ሃሌሉያ! መቅደሱን ያጠራዋል። እኛ ግን በምህረት ብለናል። በጌታ በኢየሱስ ስም ስልጣን ምህረትን ጠርተናል። አሜን። ክብር ሁሉ ለኢየሱስ ይሁን። ከዛ በጣም የሚገርመኝን ነገር ልንገራችሁ። ቁጥር 20 ላይ በጣም powerful የሆነ ቃል ነው። በዚህ ቃል ነው ምንጸልየው። ቁጥር 20 ላይ።
ማርቆስ 11:20። ማለዳም ሲያልፉ በለሲቱን ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ፣ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። እውነት እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁት እመኑ፣ ይሆንላችሁማል። ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት።
Okay፣ ስሙ፣ it's a powerful statement። አሁን generational ን curse የሚከታተልን የምናደርቅበት አንድ መርህ ከዚህ ውስጥ እንወስዳለን ማለት ነው። So ኢየሱስ ማለዳ ላይ ሲያልፍ በለሲቱን ከስሯ ደርቃ አያት። ጴጥሮስም ትዝ ብሎት መምህር ሆይ፣ እነሆ የረገምካት በለስ ደርቃለች አለው። ኢየሱስ ማቴዎስም ሲነግረን እዛ በለስ ጋር ፍሬ ሊያገኝባት መጥቷል እና ፍሬ አልተገኘባትም። ከዛ ኢየሱስ ረገማት ማለት ነው። ሲረግማት ቅጠሏን አይደለም የመታው። እርግማኑ መንፈሳዊው ዓለም የሚመታችሁ ቅጠሉን አይደለም፣ እጃችሁን አይመታው፣ ምንጩን ነው የመታው። The source of the income, the source of life, the source of any blessing እዛ ጋር ነው የተመታው። አገኛችሁ? መንፈሳዊ ዓለም body ያችሁን አይመታው። Body ያችሁን ግን cause የሚያመጣውን spirit ነው የሚያመጣው። የበሽታ መንፈስን፣ የድህነት መንፈስን። አይ ብሩን አይመታው። ብሩን ግን የምትጠቀሙበትን ኃይል ነው የሚመታው። Spiritual ዓለም ይኸውላችሁ፣ በደንብ አድርጋችሁ ስሙኝ። ጉንፋን አያመጣባችሁም። ጉንፋን የሚያመጣ ቫይረስ ግን ይልክባችኋል። Source ላይ ነው ጨዋታው ያለው። ባለፈው ነግሬያችኋለሁ። ሰይጣን mind ኣችሁን አይቆጣጠርም። Mind ኣችሁን የሚቆጣጠር ሐሳብ ግን ይጨምርባችኋል። ሰይጣን እጃችሁን ይዞ ኃጢአት አያሰራም። ኃጢአት የምትሰሩበትን system ግን ይፈጥርላችኋል። ለዚህ ነው ሰይጣንን ተቆረጥ አይደለም የምንለው፣ system ኡን ነው የምንቃወመው። ለዚህ ነው እግዚአብሔር በክርስቶስ ኢየሱስ አማካኝነት ቃል የሰጠን። የእግዚአብሔር ቃል በሁለት በኩል የተሳለ ሰይፍ ነው፣ ይቆርጠዋል። Are you with me, guys? So እዚህ ጋር አይታችኋል። ጴጥሮስ እንዴ አለ፣ ኢየሱስ ዛፏ ደርቃለች አለው ማለት ነው። እንዴት ልትደርቅ ቻለች? ረግመሃት ነበር አለው። You see, ዛፉን በፋስ ወይም ደግሞ በመፍለጫ አልቆረጠውም ኢየሱስ። ዛፉ ፍሬያማ ሊያደርገው የሚችለውን source ኡን ነው disconnect ያደረገበት ማለት ነው። The word ሄዶ source፣ ምክንያቱም ዛፉ የሚያድገው በሚያገኘው ሚኔራል ነው አደለ? በሚያገኘው ውሃ ነው።
ከስር በሚያገኝ እዛ ጋ ነው ምንጩ። እዛ ጋ ምንጩን ከመታችሁት ዛፉ ምንም ማለት አይደለም። ሰይጣን ለዚህ ነው እንደዚህ የሚጫወተው። ምክንያቱም the same principle ነው። እዚህ ጋር spiritual ዓለም ላይ መጥቶ ሰይጣን እናንተን በጥፊ አይመታችሁም። በጥፊ የሚመታባችሁን ግን አካል ይልክባችኋል ማለት። እኛ የምንሟገተው ለዚህ ነው። ውጊያችን ከደምና ከስጋ ጋር አይደለም። So አሁን እኛ ውጊያችን ከደምና ከስጋ ጋር አይደለም፣ ሐሳብ ላይ ነው የምንሞግተው። የጦር ዕቃችን በእግዚአብሔር ፊት ለፊት ብርቱ ነው። We are dealing with the system, not with the person። አገኛችሁ? አንድ ነገር ልንገራችሁ። አሁን አስቡት፣ አዳም ተነስቶ ራባሻካ ባባባባ በአየር ላይ የምትንቀሳቀስ በኢየሱስ ስም የተሰበርኩን በምድር የምትርመሰመስ ምናምን ቢል already system ኡ ቤቱ ተይዞበታል። እሱ አሁን ማስለቀቅ ያለበት በኢየሱስ ስም ልቀቅ ሳይሆን system ነው። Mind ዷ ላይ የተሰራውን ungodly የሆነ belief ን እዛ ጋ ነው crush ማድረግ ያለበት፣ እዛ ጋ ነው መቆም ያለበት። ከእኔ ጋር ናችሁ? አሁን አስቡት፣ እግዚአብሔርም ያለው በነገራችን ላይ ሰይጣንን ለምን ሰማህ አይደለም ያለው፣ የሚስትህን ቃል ለምን ሰማህ ነው ያለው። እግዚአብሔር ሊቀጣው ሲል የሚስትህን ቃል ለምን ሰማህ አለ። ለምንድን ነው እንደዛ ያለው? ለምን በላ ሲለው የሰጠኝ ሴት ናት ብሎ ነው ያለው ሰውየው። ሰይጣን ሰርቶለታል ማለት ነው። የማይሟገተው የማይገለውን አካል ነው የቀየረበት። The system, guys። አንዳንድ አካሎች ጋር የማትጣሉትን አካል ለምሳሌ የስራ ኃላፊያችሁን boss ኣችሁ mind ከቀየረው በኋላ እናንተ ልቀቀው ቆማችሁ ማለት ነው። እስኪ boss ኣችሁ አጠገብ እግዚአብሔር ይንቀለ ተሰበር ምናምን ብትሉት ማለት ነው ሰውየው bro ይገላል። ሰውየው ምንድን ነው የምትለው ነው የሚለው። ምክንያቱም አሳምኖታል፣ system ኡን ይዞታል፣ mindset ኡ። So የምንቃወመው በምንድን ነው? Immediately discernment spirit ስንመጣ ይሄ ሀሳብ የሰይጣን ነው ስንል በኢየሱስ ስም ብለን አይደለም ሰውየው የምናስለቅቀው። Immediately mind ኣችን completely surrender ላለማድረግ ለዛ ሀሳብ በእግዚአብሔር እውቀት መሞላት አለብን። እንዴት ነው ይህን ሰውዬ ከዛ መንፈስ ነፃ ማውጣው? አንዳንዶቻችሁን ስለማቅ ነዋ ማለት እኔም ላይ ስላለ ሚስታችሁን ሄደ ይሄ የአጋንንት ሀሳብ ነው፣ ይሄ ከጥልቅ የመጣ ሀሳብ ነው። ሴቲቷ እኮ እየሰማቻችሁ ባላችሁ ሲመጣ ይሄው ስጸልይ ውዬ 21 ቀን የጾም ጸሎት ላይ የነበርኩኝ ይኸው ሊነጅሰኝ መጣ። እሱ ከስራ ሲመጣ አንተ አልጸለይክማ የተለየ መንፈስ bro ይሄ ነው። ለዚህ ነው የምንታጠቀው። This is how we equip. So ሰውየው ምን ያቅላል? በአጋንንት ይያዝ አያዝ system ነው። ሔዋንን ብትጠይቋት እኮ conversation ኑ ላይ ነው እኮ መጀመሪያ አጋንንትን የያዘችው። መጥቶ እኔ ምልሽ አትብሉ ብላችኋል ወይ አላት። ከዚህ ዛፍ አለ አትብሉ ብላችኋል። ከዛ በኋላ logic ነው የወሰደው። በነገራችን ላይ ሰይጣን እጃችሁን አይጠመዝዝም። የምትሸነፉበት ሀሳብ ነው የሚያቃብላችሁ። ከኔ ጋር ናችሁ? በፍጹም አያደርገው፣ አይጠመዝዝም። ሰይጣን ኃጢአት አያሰራም። System ግን ይከትባችኋል አይምሯችሁ ላይ። ውጊያችን ከደምና ከስጋ ጋር አይደለም። አዘ ቁጭ አድርጎ ዳማ ተጫወት ማለት ቼስ ተጫወት። እኔ የምልሽ አትብሉ ብሏችኋል ከዚህ ዛፍ ጋር። ባለፈው ነግሬያቸዋለሁ። ሔዋን የወደቀችው ዛፍ ዛፉ ስር ስትዞር ነው። አትብላ የተባልክበት አካባቢ ምን ትሰራለህ? እቺ ትጠማለች፣ ልርገማት። Millions ዛፍ ባለበት ገነት ውስጥ አትብይ የተባለችበት አካባቢ ምን አንጦለጠላት? እስኪ ለራሳችሁ ጠይቁ። አትብላ የተባልክበት ዛፍ ስር ምን ትሰራለህ ብላችሁ በሉ ለራሳችሁ። አትንካው አትብላው የተባልክበት ዛፍ ጋር ምን ትሰራለህ? ብዙ እግዚአብሔር አንድ ዛፍ ተከለ ነው የሚለው በኤደን ገነት one ዛፍ ነው ያለው። ምን ትሰራለህ እዛ ጋር?
ሔዋን ውድቀቷን የጀመረችው አትብዪ የተባለችበት ዛፍ ጋር መገኘቷ ብቻ ነው የጀመረው። ምክንያቱም እዛ ጋር ባይሆን አያሳያትም ነበረ። ዞር ብሎ እኔ ምልሽ ከዚህ ዛፍ ካራክ ያሳይሃል፣ ጻፎ እንደዛ ብለህ ካራክ ያሳይሃል፣ ጻፎ ካራክ ያሳይሃል። አራክማ ከዛ አካባቢ። እኔ አንድ ሰው አንድ በጣም የሚገርማቸው ነገር ልንገራቸው። በጣም ያስቅ ሰው ባልና ሚስቱ ናቸው እና በ40 ዓመት ሊፋቱ ሄዱ። እውነተኛ ታሪክ ነው የምነግራቸው የተፈጠረው ወዳጄ ፍርድ ቤት ሚሰራ ነው የነገረኝ። እና በ40 ዓመታቸው ለፍቺ ሄዱ ማለት ነው። እና በየግል ሲያማክሯቸው እንትኖቹ ምን አሉ ሰውየው፣ ምክንያቶት ምንድን ነው ሚስቶትን ለመፍታት? 40 years ነው የምላችሁ፣ ከ40 ዓመት በኋላ ምን አሉ ሴትይቷ፣ ሰውየው ልፈታት የፈለግኩት የወንድነት ፍላጎቴን አታረካኝም ብሎ ሰውየው አሉ ማለት ነው። እና ወዲያውኑ ሴትይቷ ምን አሉ? What አሉ ማለት ነው። እናት ሴትይቷ 40 ዓመት የምታውቀው ገላ አይደለ፣ በቃ መፋታት አለብን አሉ። ስሙ፣ ወዲያውኑ ሴትይቷ መረጃ አልፈለጉም። ከ40 ዓመት በኋላ እንዳላረካው በምን አወክን ያሉት። You see the system how work? ከ40 ዓመት በኋላ እንዳላረካው በምን አወክ? አሃ፣ ያረካ አካል ጋር ሄዳል ማለት ነው። You see, ከበሉት ነው ያመጡት። This is smart አይደለም? ሴቲቷ smart ናቸው። I say wow, I say wow። በጣም የደነቅ 40 years we're together፣ አንድ ቀንም አረካሽኝ አረካኝ የሚል አረካ የሚል ቃል ቤታችን ውስጥ ተፈጥሮ አያውቅም። ዛሬ ከምን መጣ ሲባል ከበሉት ፍሬ ነው የመጣው ማለት ነው። እያልኩ ያለው ከዛፉ ካራክ ያሳያል እያልኩ ነው። Hello, hello። እና አትብላ የተባልክበት ዛፍ አካባቢ ላይ ቆመህ ሰይጣን ሲፈትንህ መጠየቅ ያለብህ የተፈተንኩት የቱ ጋር ቆሜ ነው ብለን ነው መጠየቅ ያለብህ። እ? ክብር ለኢየሱስ ይሁን። Honestly speaking, ስልክ ላይ ቁጭ አድርገህ ሰይጣን በስልኬ ላይ ይዋጋኛል ካልክ ስልክህን አርቀህ ማስቀመጥ ነው ያለብህ። አንድ ሰውዬ ሄደና እንትን ቤት ሐኪም ቤት ዶክተር ሻይ ስጠጣ አይኔን ይወጋኛል አለ። ምን አልክ አለው ዶክተሩ። ሻይ ስጠጣ አይኔን ይወጋኛል አለው። ሻይ ብቻ ስጠጣ ነው አለው። አዎ ሻይ ስጠጣ ነው አይን ሲል በቃ ስጠጣ ማንኪያን አውጣው አለው። ምን ሊሆን ይችላል? እውነቱን እኮ ነው። ደግሞ አለው አንዱ እኔ ዶክተርዬ አንድ ቀንም እንቅልፍ ተኝቼ አላውቅም አለ። አፍጥጬ ነው የምተኛው አለው። አፍጥጬ ነው ማድረው ሲለው በቃ አይንህን ዝጋ አለው። ብሩኬ ለምንድን ነው ዛሬ የሳቅከው? ከየት ነው የመጣው ዛሬ? የእውነት ዶክተርዬ አፍጥጬ ነው ማድረው እና በቃ እንቅልፍ አይወስደኝም አለ እኮ አይንህን ዝጋ። ከኔ ጋር ናቸው። ዛፉ ጋር ቆመህ ሰይጣን ተፈታተነኝ ትላለህ። ጥያቄው እሱ መፈታተን አይቀርም። አንተ ከዛፉ ጋር ለምን ራቅ አትልም? ምክንያቱም ማቴዎስ ምዕራፍ 4 ላይ ፈታኙም ቀርቦ ነው እኮ የሚለው። ፈታኙም ስራው ነው። He's deceiver፣ ስራው ነው እሱ። So ማራቅ ያለብን አርቀህ ነው መጠየቅ ያለብን። Are you with me, guys? ማራቅ ያለብህ ነገር ዛፉ ጋር ቆመ ቆመ። ከዛ በጣም እኮ ነው እኔ የምልሽ ሂዋኔ አቤት ከዚህ ዛፍ አትብዪ ተብላችሁ አዎ አትብሉትም አትንኩትም ማለት ከየቱ ዛፍ? ከዚህ ዛፍ የቱ ጋር ያለው ማለት ነው። እያየችው ነው ማለት ነው። ከዚህ ዛፍ ለመፈተን የምትቀርበው የሚፈትን ነገር ጋር walk ስለምታደርግ ነው። ከራከው በምን ይፈትንሃል? እሱ መፈተን ልምዱ ነው ብቻ ሳይሆን he's expert ነው። Expert እንደሆነ የምታውቁት ሰይጣን በምንድን ነው? የእግዚአብሔርን ልጅ መቶ ሲፈትነው ነው። ይህን ድንጋይ ዳቦ አድርግ የእግዚአብሔር ልጅ ከሆንክ ብሎ ልጅነቱን acknowledge እኮ አድርጓል። ልጅነቱን ሊያሽረው ነበር። አገኛችሁ? የእግዚአብሔርን ልጅ እኮ ነው እያልኳችሁ ያለሁት። የባህሪ ልጅ የአብን በኩር እሱን ለ challenge ለማድረግ ያልፈራው nature ኡ ስለሆነ እንጂ አይወድቅም ይወድቃል ብሎ calculate አድርገን ጎበዝ። አንድ ምን መሰላችሁ ማለት በቃ ጨለማ ነው ሰይጣን። He's ውሸታም ነው፣ የውሸት አባት ነው። በነገራችን ላይ ስትጸልዩ አንተ ክፉ ምናምን አትበሉ፣ እረፉ። ስድባችሁን አቁሙ ከእሱ ጋር። አንተ ክፉ ዓይንህን ያውጣው ምናምን ምን ጭንቅላትን ያፍርጠው ወገብን ይቁረጠው አይባልም። You are dealing with the demon, is a spirit, the spirit። ከአጋንንት ጋር ስትሉ የኢየሱስን ስም ብቻ ተጠቀሙ። አሜን። አንዳንዱ እንደዚህ ይላል፣ አውቃለሁ አንተ ክፉ ምናምን ይላል። አዝገብ አጋንንት ሲያስወጣ ድሮ ያበሳጨው ትዝ እያለ ነው የሚያስወጣው። Bro፣ ከአጋንንት ጋር deal ስታደርጉ የእግዚአብሔርን ሕልውና ጋር connect አድርጉ፣ ከስሙ ኃይል ጋር connect አድርጉ እንጂ ድሮ እንዳቃጠልከኝ አሁን አቃጥላለሁ ይላል አንዳንዱ ሲጸልይ። እንዴ፣ ሰይጣን እኮ ድሮ እንዳቃጠልህ አያውቅም። He just okay, this is another story. So deal የምታደርጉትን አካል እወቁ። እየሰራችሁ ያላችሁትን አካል እወቁ። System ጋ ነው እየሰራን ያለን፣ እየተጣላን ያለን፣ ከ person ኡ ጋር አይደለም። አይንን ያውጣው ጥርስን ያፍጠውም፣ አይኑም አይወጣም ጥርሱም አይሰበርም። በነገራችን ላይ ሰይጣን ምንድን ነው የሚያደርገው? System ኡን ነው የምናፈርስበት። ክብር ሁሉ ለኢየሱስ ይሁን። እስቲ አሜን፣ አሜን፣ አሜን። ሃሌሉያ፣ ሃሌሉያ። እስቲ አሜን። So ስለዚህ ቆመህ አጠገቡ ለምንድን ነው የሚፈትነኝ አትበል። ዛፉ ጋር ነው ያለኸው። ሽሽ ከዛፉ፣ ከሰይጣን አይደለም። ብዙ ጊዜ ሰዎች አገር የሚቀይሩት ከሰይጣን ለመሸሽ አይደለም፣ ከችግሩ ነው። ሰይጣን ደግሞ የትም ብትሄድ ችግር መፍጠሩ አይቀርም። ልድገመው ይሄንን። ከዚህ ችግር አምልጠህ ሌላ ቦታ ብትሄድ ችግር ፈጣሪው ጋር አይደለም deal እያረክ ያለው። Deal እያረክ ያለው ከ location ኑ ጋር ነው። እዚህ ጋር ከተፈጠረው ችግር ጋር ነው። ለምሳሌ አዲስ አበባ ላይ ችግር ቢፈጠርብህ ሐዋሳ ሄዳለሁ ብትል ይዘኸው የምትሄደው ችግር ፈጣሪውን ነው። Still አለ እሱ። So victory የሚያስገኝልህ ችግር ፈጣሪውን deal ስታደርገው ነው። መንፈሱን ስትመታው ነው። ከሱ ጋር ነው deal የምታደርገው። በእግዚአብሔር እውቀት መሞላት ነው ያለብህ። አገር መቀየር አይደለም ያለብህ። ደግሜ እለዋለሁ፣ አገር መቀየር አይደለም ያለባችሁ፣ እራሳችሁን ማዘጋጀት ነው ያለባችሁ። አንዳንዶች አሜሪካ ብሄድ ያልፍልኛል ይላል። በነገራችን ላይ ኢትዮጵያ ሄዶ አላለፈልህም። ስለዚህ አቁምና መጀመሪያ ከድህነት spirit ራስን ነፃ አውጣ። ከዛስ በኋላ ያለኝ ይበቃኛል የሚለው አንዲት ብርጭቆ ማርካት ሲጀምር አንተ ነፃ ወጥተሃል ማለት ነው። አንዲት ብርጭቆ ስትጠጣ እግዚአብሔር ሆይ ክብር ላንተ ይሆን ብለህ ስትል አሜሪካም ይጥምሃል ማለት፣ ያለበለዚያ እዚህም ትራገማለህ፣ እዛም ትራገማለህ። Mindset የተበላሸ ስለሆነ ማለት። እኔ እዚህ መጥተው ራሳቸውን የገደሉ ሰዎች አውቃለሁ። እዚህም አገር ቤት complain የሚያደርጉ ሰዎች አሜሪካም complain ሲያደርጉ አይቻለሁ። ሁሉም ቦታ የ complain spirit አላቸው። So እነዚህ ሰዎች deliverance ነው። አሜሪካ መጣ፣ የዓለማችን የመጨረሻ ምርጥ ሀገር ነው ያለው። እዚህም መጥተህ complain ካረግ አንተ ነህ ችግሩ ማለት ነው። ከኔ ጋር ናችሁ?
ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። So ዛሬ ድንቅ ጸሎት እንጸልያለን። Are you ready, guys? Are you guys ready? ሃሌሉያ፣ ሃሌሉያ። ጌታ ቸር ነው። ከዛፉ ርቃለሁ በሉ ላለመፈተን በሉ፣ ለራሳችሁ ከዛፉ ርቃለሁ ላለመፈተን በሉ እስቲ። ሃሌሉያ። ላለመፈተን ከፈለክ ከሰይጣን አይደለም መራቅ ያለብህ፣ ከ system ኡ ነው። ሰይጣን ሁሉ ቦታ አለ። እሱ የምታሸንፈው ኢየሱስን ወደ መምሰል የእግዚአብሔርን ቃል እየተጨመረብህ ስትቀጥል። መጽሐፉ የሚለው ወደ እግዚአብሔር ቅረቡ ነው፣ እሱም ወደ እናንተ ይቀርባል። ከዛ ዲያብሎስን ግን ተቃውሙት፣ እሱም ከእናንተ ይሸሻል። የሚቀድመው ወደ እግዚአብሔር መቅረብ ነው። ዛፉ ገብቷችኋል አይደለ? የምትፈተኑበት ነገር እያልኳችሁ ነው ያለሁት። ዛፉ የሚተካው ነገር የምትፈተኑበት፣ የምትወድቁበት ነገር፣ ሰይጣን እንድታደርጉት የሚፈልገው ነገር እያልኳችሁ ነው ያለሁት። ለሔዋን ትልቁ ውድቀት ያለው ዛፉን መብላቷ ነው። So የሚበላው ዛፍ ጋር ቆማ ነው የወደቀችው። ከዛፉ ከራቀች የምትፈተንበት ነገር የለም፣ ዛፉ አንድ ስለሆነ። ክብር ሁሉ ለኢየሱስ ይሁን። ከዛፉ ብቻ መራቅ ከሰይጣን እንድትገላገሉ አያደርጋችሁ። ይህ በጣም ትልቅ wisdom ነው። በጣም ትልቅ wisdom ነው። ምንድን ነው እሱ የሚለው? አዳምስ ከሔዋን መራቅ ወደ አሁን እየሰማሽን ያለሽው አይደለ? ከዛፉ መራቋ ወደ እግዚአብሔር እንድትቀርብ ነው። ስለዚህ ባሏንም ታድነዋለች። You see, this is the problem። አዳምጡ፣ ትንሽዬ አዳምጡ። Comment ከመጻፋችሁ በፊት it can help you፣ ይረዳችኋል። Okay፣ ከዛፉ ስትርቁ ወደ እግዚአብሔር ነው መቅረብ ያለባችሁ። ወደ እግዚአብሔር ስትቀርቡ የሰይጣንን ሽንገላ የምትቃወሙበት wisdom ውስጥ ይጨመርባችኋል። ምክንያቱም እግዚአብሔር የጥበብ ምንጭ ስለሆነ። አንዳንዴ ምንድን ነው የምንለው? ከክፉ ስንርቅ relax ነው የምናደርገው አደለ? በጣም ብዙ ሰዎች የሚወድቁበትን ነገር አገር ልቀየር ስትሉ no፣ ወደ እግዚአብሔር ቅረቡ። ወደ እግዚአብሔር ስትቀርቡ ነው ከሰይጣን የምታመልጡት። ከሰይጣን መሸሽ ግን ማሸነፍ አይደለም። ከሰይጣን ሸሽታችሁ ከ system ኡ ወደ እግዚአብሔር ነው መቅረብ ያለባችሁ። Are you with me? ገባችሁ? አሁን ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ይመስገን፣ ጌታ ይመስገን። ከዛፉ መራቃችሁ አይደለም ያድናችሁ። ከራቃችሁ በኋላ የምትቀርቡት አካል ማን ነው ነው። በእኛ context፣ አሁን ባለንበት context ብዙ ዛፎች ስላሉ የምንወድቅበት አይደለ? ለሔዋን እና ለአዳም አንድ ዛፍ ነበር። የእኛ ዛፎች በዝተዋል አሁን so። ስለዚህ ከምንፈተንበት አንዱ system ስንወጣ ወደ እግዚአብሔር ነው መቅረብ ያለብን። እሱ ነው ሊያድነን የሚችለው። አንድ ጠንካራ ነገር ልንገራችሁ። በዘመናት የሸመገለው፣ ጸጉሩ ከበረዶ ይልቅ ነጭ የሆነው እግዚአብሔር በጥበብ የተሞላ ነው። በጥበብ የተሞላ ነው። So ወደ ቃሉና ወደ ጸሎት መሸሽ ረጅም የዘመን ያስቆጠረውን የሰይጣንን ጥበብ እንድታሸንፉት ያደርጋችኋል። ደግሜ ልበለው፣ ሰይጣን ዕድሜ ጠገብ ተንኮለኛ ነው። Are you with me, guys? በጣም ዕድሜ ጠገብ ተንኮለኛ ነው። So ይሄ ዕድሜ ጠገብ የሆነውን ተንኮለኛ ለማምለጥ ከፈለጋችሁ በዘመናት የሸመገለውን ጸጉሩ ከበረዶ ይልቅ ነጭ የሆነውን እግዚአብሔር ጋር ነው መቅረብ ያለባችሁ። የእግዚአብሔር ጥበብ የሚያሸንፈው ለዚህ ነው። አይ አይ፣ in Jesus name አይኖቻችሁን እግዚአብሔር ይክፈት። ምክንያቱም በአዳም ዘመን ነበረ አጋንንት፣ he knows፣ በሁሉም ዘመን ነበረ። ያቃል፣ እውቀት አለው፣ አጣጣል ይችላል። በጣም ትዕግስተኛ ነው። ለ50 ዓመት ሊያቅድላችሁ ይችላል፣ ሊጥላችሁ። ነገር ግን አንድ አለ፣ በዘመናት መካከል የሸመገለ አለ፣ አባት አለ። ለዚህ ነው መንፈስ ቅዱስ ውስጣችን ያለው።
እስቲ አሜን። እኛ problem ኣችን ለመሰላችሁ ከሰይጣን ለማምለጥ ወደ አገልጋይ እንጂ ወደ እግዚአብሔር አንቀርብም። አገኛችሁ? በጣም አጋንንት attack ሲያደርገን የሚጸልይልን እንጂ የምንፈልገው እግዚአብሔርን አይደለም። So ብዙ ጊዜ ነግሬያችኋለሁ። አንድ አገልጋይ በአንድ ጸሎት የመጀመሪያውን ችግር ሊገላግላችሁ ይችላል። ነገር ግን የሚያሳድጋችሁ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ረጅም በዘመን የተሞላውን ተንኮል ለማምለጥ በረጅም ዘመን ዓለማትን የፈጠረው እግዚአብሔር ያስፈልገናል። ማምለጫው እሱ ብቻ ነው። There is no other option ማለት የለም ነው የምላችሁ። የለም፣ ምንም የለም። ኢየሱስ ጌታ ነው። The highest anointed person ከሰይጣን አያስመልጣችሁም። እግዚአብሔር ባስቀመጣቸው፣ እግዚአብሔር እነሱ ላይ ባስቀመጠው ጥበብ ነፃ ልትወጡ ትችላላችሁ። Protect የምትሆኑት ህይወታችሁ የሚቀጥለው ግን ከእግዚአብሔር ጋር ስትሆኑ ብቻ ነው። እሱ ብቻ ነው ሰይጣንን ሊያሸንፍ የሚችለው። ለዚህ ነው ስሙኝ፣ በአብርሃም ሰይጣን አልተሸነፈም፣ በሙሴ አልተሸነፈም፣ በኢያሱ አልተሸነፈም። በእግዚአብሔር ልጅ ብቻ ነው የተሸነፈው። ለዚህ ነው እግዚአብሔር ራሱ ሲናገር ምንድን ነው ያለው? ስሙኝ፣ በደንብ አድርጋችሁ ስሙኝ። እንዲህ አለው፣ ከሴቲቱ የሚወለደው እርሱ ጭንቅላትን ይቀጠቅጠዋል። The only የ enemy ን crush የሚያደርገው የእግዚአብሔር ልጅ ብቻ ነው። Corrupt አይደለም፣ ሊከሰው አይችልም። ሰው ሁሉ ግን መከሰስ ይችላል፣ የወደቀውን ማንነት ስለያዙ። የእግዚአብሔር ልጅ ግን ንጹህ body ነው ያለው። Come on, come on፣ ንጹህ ነው፣ ኃጢአት አልነካውም። ሰይጣን ኔትወርኩን መዘርጋት አይችልም በእግዚአብሔር ልጅ ላይ pure ስለሆነ። በተረፈ every human being ነው የምላችሁ፣ ከሰማይ በታች every human being ከአዳም የተወለደ ሁሉ በሰይጣን መከሰስ ይችላል። የእግዚአብሔር ልጅ ጋር ግን ሲቆም መከሰስ አይችልም። የእግዚአብሔር ልጅ ይከሰዋል። ያው ኃጢአትን አጋንንትን ማሸማቀቅ የሚችል nature አለው የእግዚአብሔር ልጅ። ለዚህ ነው ጥሎት ሄደ። እንዴ ስታዩ እኮ ይኸውላችሁ ሰይጣን ኢየሱስ ጋር መጥቶ የፈተነው በብር አይደለም፣ በትዳር አይደለም የፈተነው። የሰው ልጆች የሚወድቁበትን ነገር ነው ይዞለት የመጣው። ተርቦ ስለነበረ በምግብ ፈተነው። የእግዚአብሔር ልጅ ስለሆነ ራስን ወርውራ ነው አደለ? የፈተናቸው ፈተናዎችን በጠቅላላ ሶስቱንም ተመልከቱ። ልጅነቱን ጥያቄ ውስጥ የሚከት ነገር ነው። ስሙኝማ፣ ከእግዚአብሔር ጋር ካልሆናችሁ ጠላትን አታሸንፉ። የትም ውስጥ አትደበቁ። እስኪ አልደበቅም በሉ። ሃሌሉያ! ወደ እግዚአብሔር እጠጋለሁ እንጂ። አሜን አሜን። ወደ እግዚአብሔር እንጠጋለን። Okay, so this is awesome. This is awesome. ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! በለሲቷ ረገማት። እስቲ በሉ አብራችሁኝ በሉ እስቲ። System ኡን ነው የረገመው፣ ስሩን ነው የመታው። ይሁላችሁ ኢየሱስ ይሄን ሲያደርግ ሰይጣን the same ነገር ነው የሚጠቀም። እስቲ አንድ ነገር ልንገራችሁ። የ40 ቀን እድሌ ነው የምትሉ ሰዎች የላችሁ? ከልጅነት ጀምሮ አልከናወን አለኝ። እኔ ምለው ሰይጣንን አንዳንዴ ስታስወጡ ሰምታችሁ አሳድጊያታለሁ የሚለው እሹሩሩ ብሎ ያሳደገ ይመስላችኋል? አይደለም። ስሙኝ በደንብ አድርጋችሁ። ሰይጣን አያሳድግም። አሳደግኩ የሚለው ውስጣቸው የቀበረውን system ነው። ይዘዋቸዋል ማለት ነው። እሱ በሚፈልገው ፕሮግራም ይዟቸው መጥቷል ማለት ነው። እስከዛ እድሜ ድረስ እስካሉበት። ከዛ አሳድግ ያለው ሲል ውሃ አጠጥቻለሁ፣ አብልቻለሁ እያለ አይደለም። ይህን system የክፋትንና የአመፅን system ከልጅነት ጀምሬ እዚህ አብቅቻለሁ እያለ ነው ያለ። ለምሳሌ ሰውየው የሚበሳጭ፣ የሚቆጣ፣ የሚናደድ ከሆነ አሳድጌያለሁ ሲለው ከልጅነቱ የሆነ ቦታ መጥቶታል። በቁጣ መንፈስ ይዞት ሄዷል። ሲያድግም ሰውየው ተቆጣ፣ እንዴ አሳድጌዋለሁ ይላል። አሳድጌዋለሁ in a sense ምንድን ነው? ያ አጋንንታዊ የሆነው nature ሰውየው እስከቶበታል ማለት ነው። ኢየሱስ ምንድን ለቀህ ውጣ ስትሉት ጓዙን ነው ይዞ የሚወጣ። ከዛ አሳድጌያለሁ ማለት አይችልም። ምክንያቱም ያሳደገውን system ነቅሎ ይዞ ወጥቷል ማለት ነው። ለምሳሌ የዲዳ መንፈስ ለቀህ ውጣ አላለውም ኢየሱስ አለ። ጆሮ ተከፈተ ይላል። የወጣው መንፈስ ነው፣ የተከፈተው ግን ጆሮ ነው። ልድገመው። የወጣው ምንድን ነው? አጋንንቱ ነው። የተከፈተው ጆሮ ነው። ምን አገናኘው? ምክንያቱም ዲዳ ሆኖ ይቀመጣል ውስጡ ማለት ነው። Inside of the person ዲዳ ሆኖ ቁጭ ብሏል። ኢየሱስ ጆሮ ይከፈት አይደለም ቢለው spirit ኡን ነው የሚያወጣው። ምክንያቱም spirit ኡ ከወጣ ጆሮ ይከፈታል ማለት ነው። አገኛቸው። Every spirit ኦች እንደዛ አይነት system አላቸው። የድህነት መንፈስ ብለን ስንል አጋንንቱ ይዞታል ማለት ውጣ ስትሉት ይሄዳል ማለት ሰውየው actively መስራት ይጀምራል። የብልጽግና መንፈስ ስንል ብር ማምጫ እኮ አይደለም፣ ግን የምትነካ ሁሉ ይባረክልሃል ማለት ነው። አገኛችሁ። አፈር ብትሸጥ ይሳካልሃል ማለት ነው። ክብር ሁሉ ለኢየሱስ ይሁን። ጓዙን ይዞ ጠቅልሎ ስለወጣ አገኛችሁ። አሁን እንቅልፍን የሚነሳ spirit ኦች አሉ አይደለም? መተኛት የማትችሉ አይንን እኮ እንደዚህ ብሎ አይደለም የሚያስይዘው፣ system ህን ነው የሚቆጣጠሯል። እንዳተኛ ሀሳብህ እንዲጦዝ ያደርገዋል። Mind እንዳያርፍ እሱ ሲወጣ brain ህ normal ይሆናል ማለት እግዚአብሔር እንደፈጠረው ለሽ ትላለህ ማለት። ስለዚህ ዛሬ መሰረቱን እንመተዋለን። አሜን። ምንጩን እንመተዋለን። ኢየሱስ ያለው ደግሜ ልበለው በመድኃኒዓለም እንዲህ ይላል፣ በማለዳም ሲያልፍ በለሲቷን ከስሯ ደርቆ አየት። ከምኗ? ከስሯ። Word የሚመታው ስሩን ነው። ምሳር ግን የሚቆርጠው ዛፉን ነው አይደል? ኢዮብ ላይ እንዲህ የሚል ቃል አለ እኮ፣ የሚገርም ቃል። የተቆረጠ ዛፍ የውሃ ሽታ ባገኘ ጊዜ ማቆጥቆጥ ይጀምራል ይላል። ምክንያቱም ላዩን ከቆረጥከው ስሩን ስላለካው ውሃ ሲያገኝ ማደግ ይጀምራል። ኢየሱስ ግን ያገኘው ከውሃ ጋር የሚገናኝበትን ቦታ ነው የመታው፣ ስሩን ነው የመታው። Spiritual ዓለም ላይ እንደዚህ ነው የሚመታችሁ። ስለዚህ ይላቸዋል መዝሙር ምዕራፍ 1 ላይ በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል ይልና እንደዚህ ይላል፣ እርሱም በወንዝ ዳር እንደተተከለ ዛፍ ነው ይላል። ስለዚህ ድርቅ ሲመጣ አይሰጋም። ዛፉ connect ያደረገው ከወንዙ ጋር ስለሆነ ማለት ነው። ዛፉን ለማድረቅ ከፈለጋችሁ ምንጩን ነው የምትመተው። ደስ ይላል። ኤርሚያስ ምዕራፍ 15 ላይ ደግሞ እንደዚህ የሚል ቃል አለ። ደስ ይለኛል በጣም። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው በወንዝ ዳር እንደተተከለ ዛፍ ይሆናል ይላል። ሃሌሉያ። ድርቅ በመጣ ጊዜ አይሰጋም ይልና በጣም ይገርመኝ እንደዚህ ይላል። በእግዚአብሔር ያልታመኑ ሰዎች ግን የተረገሙ ናቸው ይላል። እርጉም ነው ይለዋል። እርጉም ነው የሚለው ስሙኝ፣ እንደዚህ ይላል። ሰው በሌለበት ጭው ባለበት ምድር ይኖራል፣ መልካም በመጣ ጊዜ አያይም ይላል። ስሙኝ፣ በደንብ አድርጋችሁ ስሙኝ። እያወራ ያለው ሰው በሌለበት ጭው ባለበት ምድር ይኖራል ማለት ሰው እያለ ሰው የለውም ማለት እንጂ ከተማ ውስጥ አይኖርም ማለቱ አይደለም። ልርገመው። ለምን አናነበውም? ኤርሚያስ 15 ላይ ሂድና 17 ላይ 5 ላይ በጣም የሚያስፈራ ነው። እኛ የምንመታው እንትኑ ነው፣ system ኡን ነው። አንዳንዴ ሚስታ ባላችሁ አቅፏችሁ ብቸኝነት ብቸኝነት ይሰማችኋል። ሰው የተመታው ሰውየው አይደለም፣ እናንተ ጋር የተመታ ነገር አለ። Enjoy የምታደርጉበትን ነገር ነው የሚመታባችሁ። እዩ፣ በህዝብ ተከበ ብቸኝነት የሚሰማ። እሺ፣ አንብበው።
ኤርምያስ 17
5።
5። በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ
ከልብህ በደንብ አንብበው ድጋሚ።
በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው።
ቆይ፣ ሰው በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡን ከእግዚአብሔር የሚመልስ። የሚመልስ የሚለው መጀመሪያ አብሮት ነበረ ማለት ነው። He trust the Lord ማለት ነው። ያም የሚመልስ ነው እያለ አገኛችሁ። የሚመልስ ነው ያለው። ልቡን የሚመልስ ምን so powerful እኮ guys ስሙኝ፣ so powerful። ልቡን የሚመልስ ካለ disconnect የሚያደርግ። ለምን መጀመሪያ በእግዚአብሔር የሚታመን ይላላ። የሚታመን ማለት connect ሆኗል ማለት ነው ከእግዚአብሔር ጋር። እግዚአብሔር እንደውም ለኤርሚያስ ሲነግረው እኔ እግዚአብሔር ምንጭ ነኝ ብሏል። ምንጭ፣ ክብር ሁሉ ለኢየሱስ ይሁን። ምንጭ ነኝ። ያ ማለት ለልምላሜያችን እግዚአብሔር source ኣችን ነው ማለት ነው። ክብር ሁሉ ለኢየሱስ ይሁን። በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ብሎ ልቡን የሚመልስ ሰው ከዛ ምን ይሆናል አለ። እሺ ይሁ።
በምድረ በዳ እንዳለ ቁጥቋጦ ይሆናል።
ይኸው በምድረ በዳ እንዳለ ቁጥቋጦ ይሆናል። Source የሌለው ይሆናል ማለት ነው። Source የሌለው ይሆናል። በምድረ በዳ እንዳለ ይሁላችሁ። ቀጥለው እሺ።
መልካም በመጣ ጊዜ አያይም።
ኦ፣ እያወራ ያለው ከ market ኡ እመታዋለሁ እያለ አይደለም። Market ላይ እያለ ነው የሚመታው። መንፈሳዊ ዓለም ላይ የማይገባችሁ ጉድ ይሄ ነው። መንፈሳዊ ዓለም ከእንግሊዝ አያስወጣም፣ ከአሜሪካ አያስወጣም። አሜሪካ እያለ ግን ምድረ በዳ ያደርገዋል። ለንደን እያለ ምድረ በዳ ያደርገዋል። ጨዋታው አገር አይደለም የሚያስቀይር፣ እዛው እያለ ነው ባዶ የሚያደርግ። እሱን ነው ምንመታው። ኢየሱስ ጌታ ነው። ምንለመልመው ፍልስጤም ምድር ላይ ሄዶ እንደዚህ አለው፣ ስማ ይስሐቅ አለው፣ ስማ ይስሐቅ፣ እዚሁ ፍልስጤም ላይ እረስ፣ እዚሁ አበዛሃለሁ፣ እባርካለሁ። የት? ፍልስጤም ምድር ላይ። ስሙ፣ የፍልስጤምን መሬት አያውቀው። ነገር ግን ፍልስጤማውያን እራሳቸው እስኪቀኑበት ድረስ ከእግዚአብሔር አፍ የወጣው ቃል ምድሪቷን ያረሰርሳታል ማለት ነው። So የእሱ multiplication ያለው በእግዚአብሔር አፍ ላይ ባለ ምንጭ ነው እንጂ ምድሪቷ በምታፈራው ነገር አይደለም ማለት። What a powerful, what a powerful። ስሙኝ፣ ምድረ በዳ እያላችሁ በኢየሱስ ስም ትለመልማላችሁ። ምድረ በዳ ላይ እያላችሁ አሜሪካ መምጣት የለብህም። ለንደን መምጣት የለብህም። Are you with me? ካናዳ መሄድ የለብህም። እግዚአብሔር ምድረ በዳውን ገነት ያደርጋል። You see፣ ቀጥለው የሚገርም ነው ስሙ። አሁንም
ሰውም በሌለበት ጨው ባለበት ምድረ በዳ በደረቅ ስፍራ ይቀመጣል።
My God፣ ሰው
በሌለበት
ሰው በሌለበት፣ ሰው በሌለበት፣ ሰው በሌለበት፣ ምን በሌለበት?
ሰው በሌለበት።
ማለት ይታሰራል እኮ እያለ አይደለም። ሰው እያለ ባዶውን ይኖራል ማለት ነው። ሰው በሌለበት ጭው ባለበት ምድር እሺ
ጨው ባለው ምድረ በዳ በደረቅ ስፍራ ይቀመጣል።
በደረቅ ስፍራ ይቀመጣል። ስሙኝማ እሺ።
በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው
አሁን እዛ ጋር ከመሄዳችን በፊት እግዚአብሔር ይወላችሁ አገር አይቀይርም፣ እናንተን ነው የሚቀይረው። አንዱን ሳሙኤል ከፍናና የበለጠ ይባርከዋል ማለት ነው። ሰባት በወለደ አይደለም፣ ከእግዚአብሔር በወለደ ነው ደስታ ያለው። አሜን። እድሜ ባበዛ አይደለም፣ እድሜ ባበዛ አይደለም። እግዚአብሔር እድሜን ስትሰጡ የምትሰሩበትን ነገር በሰጣችሁ ነው። የተሰጣችሁ እድሜ enjoy የምታደርጉት እግዚአብሔር ሲባርከው ብቻ። The source of our joy እግዚአብሔር ራሱ ነው። ይሁላችሁ የሚገርም ነው። ሲቀጥል እዩ፣ ይሁላችሁ ሲቀጥል ቀጥለው። እሺ፣ በእግዚአብሔር
በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው
በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው እሺ
ብሩክ ነው።
ብሩክ ነው። አሁን የጀመረው ገና ሲታመን ነው ሰውየው የተባረከ የሆነ። እሺ።
በውሃ አጠገብ እንደተተከለ
በውሃ አጠገብ እንደተተከለ እሺ
በወንዝም ዳር ስሩን እንደሚዘረጋ
በወንዝም ዳር ስሩን እንደሚዘረጋ
ሙቀትም ሲመጣ እንደማይፈራ
ሙቀትም ሲመጣ እንደማይፈራ
ቅጠሉም እንደሚለመልም
ቅጠሉም እንደሚለመልም
በድርቅ ዓመትም
በድርቅ ዓመትም
እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል።
My God፣ ቦታውን የባረከው ሰውየውን የባረከው። ምክንያቱም ልቡን ከእግዚአብሔር የሚመልስ የተረገመ ነው ያለው እንጂ አገር የሚቀይር አይደለም። So the source of the enjoyment ያለው Christ ራሱ ጋር ነው ማለት ነው። እስኪ አሜን። ደስታ ያለው እሱ ጋር ነው ማለት ነው። መትረፍረፍ ያለው ራሱ ጋር ነው ማለት ነው። ራሱ እግዚአብሔር ጋር። Isn't that powerful, guys? በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው የተባረከ ነው። ያይታችኋል። እርግማን ማለት ከእግዚአብሔር disconnect መሆን ማለት ነው። በረከት ማለት ከእግዚአብሔር ጋር connect ማድረግ ማለት። Immediately በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው በወንዝ ዳር እንደተተከለ ዛፍ ይሆናል። ምን ይሆናል? ይተከላል እኮ አይደለም፣ ሰውየውን አይደለም። ይኸውላችሁ እንትኑ ኢኮኖሚውን ምናምን አይደለም የሚባርከው፣ ሰውየውን ነው የሚባርከው። Immediately joyful ይሆናል። የምትነኩት ነገር ሁሉ የተባረከ ይሆናል። የምታስቡት የተባረከ ይሆናል። ኢየሱስ ጌታ ነው። በረከቱ ያለው ራሱ እግዚአብሔር ጋር ነው። ልቡን የሚመልሰው የተረገመ immediately ይኸውላችሁ እንዴት አድርጌ ላሳያችሁ። ከአንድ ነገር እግዚአብሔር ጋር ልባችሁ ተሰክቶ ስትመልሱት የምትተክሉት እርግማን ላይ ነው ማለት ነው። ጨለማ አይደለም፣ እንትኑ አይደለም። ራሱ ከእግዚአብሔር መላቀቅ curse ነው። እግዚአብሔር የህይወት ምንጭ ነው። በወንዝ ዳር እንደተተከለ ዛፍ ይሆናል። በወንዝ ዳር እንደተተከለ ዛፍ ይሆናል። ደስ አይል? መልካም ሁሉ ያገኘዋል። ምንጩ ማ ስለሆነ? እግዚአብሔር ስለሆነ። እግዚአብሔር መልካም፣ እግዚአብሔር መልካም። ሃሌሉያ። ስለዚህ ኢየሱስ ይታያቸዋል ያለ ዛፊቷን መሰብ እንትኗን የመታው፣ ስሩን የመታው the word spirit አይደለ እግዚአብሔር ቃል። ዛፉ የእግዚአብሔር ቃል እንትን አይደለም። የሚገርማችሁ ምንድን ነው? ፋስ አይደለም፣ ሰይፍ ነው፣ ግን spirit ነው። ሄዶ ምንጫችሁን ነው የሚባርከው፣ ምንጫችሁን ነፃ የሚያወጣው። At the same time demon መጥቶ በአንድ ጊዜ ድሃ ያደረገ ምንጭህን ነው የሚመታው። እዛ ጋ ነው የምንመታው እኛ ስንጸልይ ምንጫችንን ነው የምንፈውሰው። ሃሌሉያ! ክብር ለኢየሱስ ይሆን። ሃሌሉያ! ኢየሱስ የተባረከ እኮ አምላክ ነው አይደል? አይገርም? የሰው ስጋ ለብሶ የሰው ያገኘው ኃጢአት ግን አላገኘውም። በፍጹም አላገኘውም። Pure ነው ጌታ፣ ንጹህ ነው ጌታ፣ የተባረከ ነው ጌታ። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ሃሌሉያ! Wow! ስለዚህ ይኸውላችሁ ኢየሱስ ይህንኑ wisdom ሲናገር እንደዚህ አለ። እሺ ጨርሰው፣ ድጋሚ ከ5 ጀምሮ አንብበው።
በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካም በመጣ ጊዜ አያይም። ሰው በሌለበት ጨው ባለው ምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውም እንደማይቋረጥ ዛፍ ይሆናል።
አሜን።
እሰይ!
It's not powerful, guys?
በጣም።
It's not powerful? እሺ እንዲህ ይላል፣ ማለዳም ሲያልፍ በለሲቷን ከስሯ ደርቃ አዩአት። ከስሯ ነው የደረቀችው፣ ምክንያቱም ረግሟታልና ጌታ ስሙ። ከዛ ጴጥሮስ ትዝ ብሎት ማለት ሲያልፍ ሲረግማት አይቷል። ጴጥሮስ ቃል ሲያወጣ አይቷል። እነሆ የረገምካት በለስ ደርቃለች አለው። ኢየሱስ መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። ለካ ለማድረቅ ማመን ብቻ ነው ያለብን። ሃሌሉያ። በጌታ በኢየሱስ ስምና ስልጣን እንጸልያለን። የጠላትን ምንጭ የሚያደርቅ የእግዚአብሔር ጸጋ በመካከላችን ይገለጣል። In the holy name of Jesus። የሚገርም ነው። እንዲህ አለ፣ እውነት እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡም ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢለው ይሆንለታል። እግዚአብሔር በጌታ በኢየሱስ ስም ይህንን የተስፋ ቃል ሰጥቶናል። The same principle እንወስዳለን። ማርቆስ ምዕራፍ 11 ከቁጥር 20 ጀምሮ ነው ያነበብኩት። የመጀመሪያው ደግሞ ኤርሚያስ ምዕራፍ 17 ላይ ከቁጥር 5 ጀምሮ ነው ያነበብነው። ይታያችኋል ጌታ ያለው። ከዛ እንዲህ አለ ቁጥር 24 ላይ፣ ስለዚህ እላችኋለሁ የጸለያችሁትን የለመናችሁት ሁሉ እንዳገኛችሁ እመኑ ይሆንላችኋል። እመኑ ይሆንላችኋል። ስለዚህ የምንጸልየው አንድ ቦታ ነው። ከልጅነታችን ጀምሮ the same pattern የሆነውን ምንጩ በኢየሱስ ስም የደረቀ ይሁን። ያንን ተከትሎ የእናትና የአባቶቻችንን ንግግር፣ የእርግማን ቋንቋ፣ አንተ ወልደህ የተለያየ ክፉ ነገር በቤተሰብ፣ በአካባቢ፣ በመጋቢዎች፣ በማንም የተነገረ የእርግማን ቃል ምንጩ የደረቀ ይሁን በኢየሱስ ስም። ምንጩ የደረቀ ይሁን። ስሩን ዛሬ እንመታለን በኢየሱስ ስም። የ medical ሪፖርታችሁን ስትመለከቱ አዎ በጣም ይሄ ከትውልድ ትውልድ የመጣ ነው ይሏችኋል እኮ አንዳንድ ጴንጤዎች። የምንድን ነው ትውልድ የምታወራው ይላል። ሂድና ሐኪሙን ጠይቅ ይነግርሃል። አይገርምም? ይህ አባት ላይ ስኳር ነበረ፣ እናት ላይ ደም ብዛት ነበረ ምን ብሎ genetically ተከትሎም ይመጣል። እዛ ነው የምናደርቀው። በጌታ በኢየሱስ ስም አዲስ የሆነ life ውስጥ ገብቻለሁ። በክርስቶስ አዲስ ፍጥረት ሆነናል። ስለዚህ ኢየሱስ ሄዶ ስሩን ነው የመታው። ቃል አውጥቶ ፍሬ አይገኝብሽ ነው ያላት። ምን አይገኝብሽ? ፍሬ አይገኝብሽ። My God፣ በኢየሱስ ስምና ስልጣን any የ medical ሪፖርታችሁ ላይ ዛሬ በኢየሱስ ስም እንናገር። የምትናገሩትን ብታምኑ ብሎናል ጌታ ኢየሱስ። እዛ ጋር ድራማ አልሰራም። በለሲቷን ተናግሮ ፍሬ አይገኝብሽ ነው ያለው። አሁን በትውልዳችን ላይ ያለ ማንኛውም in the mighty name of Jesus እያፈራ ያለ የእርግማን ፍሬዎች፣ የበሽታ ፍሬዎች፣ የድህነት ፍሬዎች በጌታ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን ምንጩ የተመታ ይሆን። ረገመው ይላል። አይገርም? ጌታን ዛሬ እንጸልያለን። ረገመው፣ ደረቀ ይላል። ስለዚህ ማንም ቢያምን የጸለያችሁ ከዛ ሲቀጥል እንዳለ የተናገራችሁት ብቻ እኮ አይደለም፣ የሚናገረውን ነገር የሚያምን ብቻ አለ፣ የሚጸልየውን ጸሎት እንደተሰማለት ቢያምን። ስለዚህ ይሄ እንቅልፍ የሚያጣ ቤተሰባችሁ ላይ ቁጠሩ፣ ጻፏቸው። ምንድን ነው ያለው እያፈራ ያለው? ግን somewhere ነው ዛፉ ያለው። እና ጴጥሮስ አስተውሎ ነበር ይለናል መጽሐፉ። ማርቆስ ሲነግረን ጴጥሮስ አስተውሎ ነበረ፣ እንዲህ አለ። የሚገርም ነው። ጴጥሮስ አስተውሎ ጌታ ሆይ አለው፣ ያቺ የረገምካት በለስ እኮ ደረቀች አለው። ሃሌሉያ! ኢየሱስ አገኛ። ለካ በለሲቷን የረገማት ለጴጥሮስ ሊያስተምረው ያለ ትምህርት ስላለ እንጂ ድራማ እየሰራ አይደለም። ምክንያቱም ፍሬም የሚገኝባት ወቅት አልነበረም ራሱ ጌታ ሲረግማት። ስለዚህ የኢየሱስ target he knows ፍሬ እንደማይገኝባት ያውቃል። ነገር ግን የበለሲቷን የረገመበት ምክንያት እዚህ ጋር የሚናገሩትና የሚጸልዩ ጸሎት እንደሚሰራ ሊያስተምራቸው ነው ደቀ መዝሙሩን የተጠቀመበት። ባነነ ጴጥሮስ። እንደ ኢየሱስ አለው፣ እቺን ዛፍ እኮ ረግመሃት ነበረ፣ አሁን ማፍራት አቁማለች ሲለው ይሄ ነው ጥያቄው። ማንም ሰው የሚናገረው ነገር እንደሚደረግለት ቢያምን ይሆንለታል አለ ጌታ። በቃል የመጣ የእርግማን ንግግሮች ሁሉ በቃል እንመልሳቸዋለን። ድምፅን በድምፅ በመሻር ማለት በሕያው አምላክ በኢየሱስ ስም። በጣም ብዙ ሰዎች አላችሁ፣ ታብዳላችሁ ተብላችሁ ጊዜያችሁ የምትጠብቁ፣ አትወልድም እየተባላችሁ በቃ ያለመውለድ ያቃታችሁ፣ ብለውኛል ብሎኛል። I don't care ዶክተር ይበልህ፣ I don't care ሰዎች ይበሉህ፣ I don't በየትኛውም የእርግማን ቃላቶች መጥቶ ፍሬውን እየበላችሁ ያላችሁ በኢየሱስ ስም ይሄ ነገር የተመታ ይሆን። ስሩን መታው ይላል ኢየሱስ። ደስ አይልም? ስሩን መታው። እስቲ ስሩን መታው በሉ። አይገርም? ማለዳም ሲያልፍ በለሲቷ ከስሯ ደርቋል ይላል። In Jesus name። አይገርምም? ዛፉን አይደለም የመታው፣ ምንጩን ነው፣ ስሩን ነው የመታው። ስሩን ነው የመታው። በኢየሱስ ስም እንሄዳለን። ስሩ ጋር ፈልጉት። አሁን የቱ ጋር ነው የጀመረው? መንፈስ ቅዱስ የቱ ጋር ነው የጀመረው? በእውነት divorce የቱ ጋር ነው የጀመረው? በቤታችሁ ሞት የቱ ጋር ነው የጀመረው? ያለ ጊዜ የሆነ መቅሰፍቶች ማለት ነው። Where did it start? አሁን በልጆቻችሁ ጋር እንዳይቀጥል፣ ወደ ልጆቻችሁ እንዳይሄድ፣ ወደ ልጅ ልጆቻችሁ እንዳይሄድ ተከታትሎ የመጣ በኢየሱስ ስም ምንጩ የተደረቀ ይሆን። Father, freedom in the holy name of Jesus። የምንቀበለው አንድ ነገር ነው። ሰው በልቡ አምኖ በአፉ መስክሮ የዳነበት ወንጌል አቅም አለው። ስለዚህ እንደዚህ እንላለን፣ ከጌታ ጋር የሚተባበር አንድ መንፈስ ይሆናል። ሃሌሉያ። ከመስቀል ላይ የተሰራ ስራ አለ። እርግማን ተወስዷል። እስቲ አሜን በሏን። እርግማን ተወስዷል። አዲስ ፍጥረት ሆነናል። ከዚህ ጋር ነው የምንስማማው። In Jesus' name ስሩን እንመታለን። በኢየሱስ ስም ዛሬ ስሩን እንመታለን። I can imagine አንድ ቤተሰብ ላይ አምስት ሴቶች አሉ፣ አምስቱም አላገቡ። ምንድን ነው ሲባል family ዎቻችን ላይ የመጀመሪያው እህታቸው እድሜዋ ወደ 50 ዓመት ሆኗል፣ አላገባችም። The second አላገባችም። The third። እንዴት ይህንን አይ ከዳንኩ ድኛለሁ ብለህ ትቀበለዋለህ? ይህንን this is a demon። ምንጩን ነው ምንመታው። ይህንን ስሩ በኢየሱስ ስም የተመታ ይሁን። አሁን ስሩ የተመታ ይሁን በኢየሱስ ስም። ስሩ የተመታ ይሁን። How can እንዴት ድንገት ነው ትሉኛላችሁ? ደሴ ጨለማ ሲከተል አየኔ ኢየሱስ አየውና በለሱ እንደዚህ ብሎ ተናገረ። ከዛሬ ጀምሮ ሲበሉ ከኔ ጋር ከዛሬ ጀምሮ በኢየሱስ ፍሬ አይገኝብሽ አላት። ዛሬ የምንናገረው እዚህ ጋር ነው። ከዛሬ ጀምሮ በቤተሰባችን ፍቺ አይገኝም። ከዛሬ ጀምሮ ድንገተኛ ሞት አይገኝም። ከዛሬ ጀምሮ በኢየሱስ ስምና ስልጣን፣ come on, come on፣ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም። አይ ኢየሱስ ረገማት ይላል። ረገማት፣ አይገኝብሽ አለ። ፍሬ አይገኝብሽ በጌታ በኢየሱስ ስም ስልጣን። በእውነት በበሽታ እየተሰቃያችሁ ያላችሁ in the holy name of Jesus፣ የኢየሱስ ስም ኃያል ነው። አንድ ደቂቃ ልስጣችሁ፣ ጻፉ። ጌታው አሳየኝ፣ የቱ ጋን የተተከለው ዛፉ? የቱ ጋን የተተከለው? ጻፉ አሁን ጌታው። ከዛ ፍሬዎቹ ምንድን ናቸው? In Jesus name, my God, in Jesus name, in Jesus name, my God, in Jesus name, ጌታ ሆይ፣ in Jesus name, in Jesus name፣ በሕያው አምላክ ስም ጻፉ። የቱ ጋን የጀመረው ይሄ problem? ፍሬዎቹስ ምንድን ናቸው? ጌታ ሆይ ዛሬ ነፃ የሚያወጣው ጣትህ በዚህ ስላለ አመሰግንሃለሁ፣ አመሰግንሃለሁ። ጌታ ሆይ አመሰግንሃለሁ። የቱ ጋ ነው የተተከለው? በእውነት የቱ ጋ ነው? እናንተ እኮ አዲስ ፍጥረት ናችሁ። ሃሌሉያ። ሊሆን አይገባም። ኋለኛው አዳም pure ነው፣ እርግማን የለበትም። ካስፈልገም ስለኛ እርግማን ሆኗል። Lord፣ የቱ ጋ ነው በስጋ በኩል የገባ፣ በስሜ በኩል የገባ፣ በትዳሬ በኩል የገባ? ጌታው show me በሉት። Show me, Lord። እዚህ ጋር አትጻፉ፣ በስክሪፕቶና ወረቀት ላይ ጻፉ። ጌታ ሆይ በኢየሱስ ስም ስልጣን። እውነት አንዳንዶቻችሁ የሆነ ቦታ ላይ ከሆነ ሰው ጋር የሆነ ኪዳን ከገባችሁ በኋላ ነገር አለሙ ተበጥብጣችኋል። In the mighty name I clean the whole my system, the whole my system in the mighty name of አሁን ያሳያችኋል። በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን። አባ ዛሬ በኢየሱስ ስም ነፃ የሚያወጣው ጣትህ ይምጣ። Father፣ በኢየሱስ ስም፣ in the holy name of Jesus, in the holy name of Jesus፣ በኢየሱስ ስም ስልጣን ነፃ የሚያወጣ የእግዚአብሔር ጣት ዛሬ ምንጩን እናደርቀዋለን። በኢየሱስ ስም፣ በኢየሱስ ስም ምንጩ የደረቀ ይሁን፣ ስሩ የተመታ ይሁን በኢየሱስ ስም። አባት ሆይ አንዳንዶቻችን አናቅም የቱ ጋር እንደጀመረ። ዛሬ መንፈስ ቅዱስ በልጅህ በኢየሱስ ስምና ስልጣን ስሩን እንድታደርቅልን፣ እያፈራ ያለ የሞት ፍሬ የውድቀት ፍሬ፣ የኃጢአት ፍሬ አባት ሆይ የተከታተለ የመጣ በኢየሱስ ስም ስልጣን ዛሬ የተመታ ይሆን። በኢየሱስ ስም የተመታ ይሆን። ስሩ የተመታ ይሆን። በኢየሱስ ስም ስሩ የተመታ ይሆን። ስሩ የተመታ ይሆን። ስሩ የተመታ ይሆን። ስሩ የተመታ ይሆን። በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም ስሩ የተመታ ይሆን። ስሩ የተመታ ይሆን። ዛሬ come on በኢየሱስ ስም ስሩ የተመታ ይሆን። እያበላን ያለው ፍሬ ጌታ ሆይ ዛሬ ማብቂያው ይሆንለት በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ስሩ የተመታ ይሆን። Yes, Lord, come on, ልቀቅ በኢየሱስ ስም። In the mighty name of Jesus. በተባረከው ጌታ ስም፣ በተቀደሰው ጌታ ስም፣ በከበረው ጌታ ስም ኢየሱስ ዛሬ ምንጩን መታው ጌታ ሆይ። ስሩ root ኡ የተመታ ይሆን። Root ኡ የተመታ ይሆን በኢየሱስ ስም። Root ኡ የተመታ ይሆን በኢየሱስ ስም። Root ኡ የተመታ ይሆን በኢየሱስ ስም። በናዝሬቱ ጌታ በኢየሱስ ስም root ኡ የተመታ ይሆን። Yes, come on guys. ኢየሱስ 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 ኢየሱስ። አሁን መንፈስ ቅዱስ ያሳያቸዋል። ኢየሱስ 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 ኢየሱስ። In the mighty name of Jesus. ኢየሱስ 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 ኢየሱስ። ሃሌሉያ። ኢየሱስ ስሩ የተመታ ይሁን። ኢየሱስም ስሩን ረገም፣ በለሲቷን ረገመው። የተረገመችው በለሲቷ የተመታው ስሩ ነው። በለሲቷ exist እንድታደርግ ያደረጋት የምታገኘው ምንጭ ነው። እግዚአብሔር ሆይ the same wisdom በኢየሱስ ስምና ስልጣን root ኡን እንድትመታው ዛሬ እንጠይቅሃለን። እየተከታተለን ያለ ጌታ root ኡን ምታው፣ root ኡን ምታው ጌታ ሆይ አሜን። Root ኡን ምታው ጌታችን ሆይ እንለምንሃለን። Root ኡን ምታው ጌታ ሆይ በኢየሱስ ስም። Any anxiety, suicide thought, Lord፣ እብደት በኢየሱስ ስም፣ ጨለማ በኢየሱስ ስም፣ ኪሳራዎች፣ any the system of the enemy root ያለው፣ ምንጭ ያለው፣ መነሻ ያለው በኢየሱስ ስም የተቋረጠ ይሆን። የተቋረጠ ይሁን፣ የተቋረጠ ይሁን በኢየሱስ። ብሩክ ጸልይ፣ ድምፅን ከፍ አድርገህ።
ቡቡ አስፋ። ኢየሱስ ኢየሱስ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ፣ ስምህን እጠራለሁ። ኢየሱስ፣ በኢየሱስ ስም ስምህን እጠራለሁ። የእግዚአብሔር ልጅ ኢየሱስ፣ በአብ ቀኝ ያለው ኢየሱስ፣ ተመልሶ የሚመጣውን ኢየሱስ ስምህን እጠራለሁ። ኢየሱስ፣ በኢየሱስ ምንጩን አደርቃለሁ፣ ምንጩን አደርቃለሁ። በልጆች ላይ የተዘራ ዘር፣ ከዘር ማንዘር የመጣ በጌታዬ በክርስቶስ ኢየሱስ ስም፣ በኢየሱስ ስም ፍሬውን እየበሉ ያሉትን በጌታዬ በኢየሱስ ስም ምንጩን አደርቃለሁ። ከቤተሰብ የመጣ፣ ከዘር ማንዘር የመጣ ተመሳሳይ ሞት በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም ተመሳሳይ ሞት በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ክርስቶስ ስም፣ በኢየሱስ ስም ውርጃ፣ በኢየሱስ ስም በቤተሰብ ውስጥ ያለ ውርጃ በኢየሱስ ስም፣ በጌታ በኢየሱስ ስም ቤተሰብ ውስጥ እያንዳንዱ ልጅ በጌታዬ በኢየሱስ ስም በውርጃ በኢየሱስ ስም ሞት የለመደ ልጅ የለመደ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የደረቀ ይሁን፣ ምንጩ የደረቀ ይሁን፣ መቆም አለበት። በጌታዬ በኢየሱስ ስም በእኛ አይሰራም፣ በእኛ አይሰራም። በጌታዬ በኢየሱስ ስም በክርስቶስ ኢየሱስ የዳንን፣ ደሙ የፈሰሰልን፣ ደሙ የፈሰሰልን ከእኛ አያልፍም። በጌታዬ በኢየሱስ ስም ተመሳሳይ ህመም በጌታዬ በኢየሱስ ስም በስራ ላይ የሚመጣ ያለመሳካት፣ በትምህርት ላይ የሚመጣ ተምረው ስራ እንዳያገኙ ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም፣ በጌታዬ በኢየሱስ ስም። አባት ሆይ ከዘር ሲወርድ በአንደበት የተነገረ ቃል ኪዳን የገባለት፣ ቃል ኪዳን የተገባለት በአያት በቅድመ አያት በጌታዬ በኢየሱስ ስም በእናት በአባት ቃል ኪዳን የተገባለት በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ፍቺ፣ ፍቺ በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ስም ማንኛውም ፍቺ በጌታዬ በኢየሱስ ስም አንድ ቦታ የተዘራ ዛሬ ምንጩን እናደርቃለን። በጌታዬ በኢየሱስ ክርስቶስ ስም፣ በኢየሱስ ስም የደረቀ ይሁን። እግዚአብሔር አባቴ ሆይ ያለመሳካት በቢዝነስ ያለመሳካት እግዚአብሔር አባቴ ሆይ የተደገመ ድግምት እንዳይሳካላቸው፣ ቢዝነሱ እንዳይሳካ፣ ያለመሳካት፣ በቤት ውስጥ ያለመሳካት ከአባት ከእናት ከልጆች የወረደ በጌታዬ በኢየሱስ ስም፣ በኢየሱስ ስም ምንጩን እናደርቃለን። በጌታ በኢየሱስ ስም የደረቀ ነው። በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ይህ ክፉ ዛሬ በኢየሱስ ስም የተሰበረ ነው። በቤት ውስጥ ያለ በውሸት በስካር በመጠጥ ኢየሱስ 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 ሰካራም ያደረገ፣ ቤተሰቡን ሰካራም ያደረገ፣ በውሸት የዘራ የውሸት መንፈስ፣ የውሸት መንፈስ፣ የስካር መንፈስ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እንቅልፍን የሚከለክል፣ በሌሊት እንቅልፍን የሚከለክል፣ ሰላምን ረብሻን የሚያመጣ፣ አእምሮ ውስጥ የሚመላለስ፣ በሐሳብ የሚያስር ሂድ በኢየሱስ ስም፣ በጌታ በኢየሱስ ስም። ፍርሃት የሚዘራ የፍርሃት መንፈስ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ከስሩ የደረቀ ይሁን። ድህነትን የዘራ፣ ድህነትን የዘራ፣ ያለመሳካትን የዘራ ሂድ በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ስም፣ በኢየሱስ ስም። ደም ውስጥ ያለ በሽታ፣ ደም ውስጥ ያለ በሽታ እናቴም አባቴ ውስጥ ነበር የሚል ሂድ በኢየሱስ ስም፣ በኢየሱስ ስም። ተመሳሳይ በሽታ ኢየሱስ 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 ጌታዬ በኢየሱስ ስም። በትዳር ውስጥ ያለመግባባት፣ በባልና በሚስት በልጆች መሃል ያለመግባባትን የዘራ በኢየሱስ ስም፣ በኢየሱስ ስም። በእናትና በልጆች መሃል፣ በባልና ሚስት መሃል በኢየሱስ ስም ያለመግባባትን ከዘር ማንዘር በኢየሱስ ስም፣ በጌታዬ በኢየሱስ ስም አንግባባም። ኢየሱስ እንደዚህ አጋጥሞኛል፣ አንግባባም የሚል ቤተሰብ፣ ዘመዶቼ፣ አጎቶቼ፣ ዘር ማንዘሬ ሁሉ ትዳር ውስጥ አንግባባም፣ ልጆች ከአባት ጋር ራስ በራስ አንግባባም የሚል በጌታዬ በኢየሱስ ስም ከዘር ማንዘር የመጣ ሂድ በኢየሱስ ስም፣ በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም። በአባቶች የወረደ ያለመውለድ፣ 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 በዘራችን ውስጥ ልጅ የለም የሚል ሂድ። ይሄ ዘር በጌታ የአጋንንት ነው፣ እርግማን ነው፣ በሰዎች አንደበት የተዘራ ነው፣ በአጋንንት የተዘራ ነው። ያለመውለድ፣ ያለመውለድ፣ መካንነት ሂድ።
በኢየሱስ ስም፣ በኢየሱስ ስም የተረገመ ነው። መካንነት፣ መካንነት በጌታ በኢየሱስ ስም በወንዶች ላይ፣ በሴቶች ላይ በጌታ በኢየሱስ ሂድ። እናደርቋለን፣ ምንጩን እናደርቋለን። በኢየሱስ ስም ማኅፀንን እንባርካለን። በኢየሱስ ስም የወንድ ዘርን እንባርካለን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የተባረከ እንዲሆን ኢየሱስ፣ ኢየሱስ ስምህን እንጠራለን። እግዚአብሔር አባቴ ሆይ፣ የራስ ምታት በሽታ በጌታ ማይግሬን በጌታ በኢየሱስ ስም ከዘር ማንዘር የመጣ በኢየሱስ ስም የተረገመ ነው። በኢየሱስ ስም ስሩን እናደርቃለን። ስሩ የደረቀ ነው። ስሩ የደረቀ ነው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የደረቀ ነው። አባት ሆይ፣ ማንኛውም በአስተማሪዎች የተነገረ፣ በአስተማሪዎች የተነገረ አትረቢም የሚል፣ አታድግም የሚል፣ አይሳካልህም የሚል በኢየሱስ ስም ቤተሰብ ወደ ልጆቻቸው ይሄን ዘር የሚያስተላልፉ በጌታ በኢየሱስ ስም፣ በኢየሱስ ስም በአስተማሪ የተዘራ፣ በጓደኞች የተዘራ፣ በጌታ በኢየሱስ ስም በክፉ ሰዎች የተዘራ፣ በኢየሱስ ስም አእምሮን የተቆጣጠረ፣ ነገ ዛሬ ይፈጸማል ብለን እንድንጠብቅ ያደረገ የሞት መንፈስ፣ የክፋት መንፈስ፣ ያለመሳካት ሂድ በኢየሱስ ስም። ከአስተማሪ አንደበት የወጣ በጌታዬ በኢየሱስ ስም አደርቃለሁ። በኢየሱስ ስም አደርቃለሁ። በኢየሱስ ስም ውሸት ነው። ኢየሱስ ጌታችን ነው። አዲስ ፍጥረት ነን። በእግዚአብሔር በደሙ የታጠብን ነን። በእኛ አይሰራም፣ ወደ ልጆቻችን አያልፍም። በኢየሱስ ስም እኛ የመጨረሻ ነን። ከዘር ማንዘር የመጣው ደም የለመደ በኢየሱስ ስም፣ ደም የለመደ በጌታ በኢየሱስ ስም ከአሁን ሰዓት ጀምሮ የተቆረጠ ነው። እናደርቃለን። አባት ሆይ፣ እኛ ያልጠራ ነው አንተ የምታየው በሕዝብ መሃል ያለ የተዘራ ዘር እግዚአብሔር ሆይ ምንጩን እናደርቃለን በጌታ በኢየሱስ ስም። ሲዘሩ አማሌቃውያን ይወጡና ጌታ ሆይ ይበሉ ነበር እንደሚል በኢየሱስ ስም የአማሌቅን መንፈስ በኢየሱስ ስም ዘርን የሚበላውን በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም የተሰበረ ነው። አባቶ ያመሰግንሃለሁ። ከምንጩ ስላደረግከው ተመስገን። ወደ ልጆቻችን ስለማያልፍ ዛሬ የመጨረሻ ቀኑ ስለሆነ ተመስገን። ይህን ስላረክ እናመሰግንሃለን። በኢየሱስ ስም አሜን።
ሃሌሉያ፣ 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 ሃሌሉያ። እስኪ ሁላችሁ ባላችሁበት ቦታ ሆናችሁ እኔ የምለውን ትላላችሁ ማለት ነው። Okay። ጌታ ሆይ፣ ሪቹ ክፈችና አንቺ mic ሽን ከኔ ጋር አብረሽ ትያለሽ፣ ትችያለሽ። Okay። ሁላችንም ይህን እንላለን። ጌታ ሆይ፣
ጌታ ሆይ፣
በጌታ በኢየሱስ ስም፣
በጌታ በኢየሱስ ስም፣ እኔ
እኔ አዲስ ፍጥረት ነኝ።
አዲስ ፍጥረት ነኝ።
የእጆቼ ስራ
የእጆቼ ስራ
የተባረኩ ናቸው።
የተባረኩ ናቸው።
ስለ እኔ
ለእኔ
ኢየሱስ እርግማን ሆኖልኛል።
ኢየሱስ እርግማን ሆኖልኛል።
መስቀል ላይ ሞቶልኛል።
መስቀል ላይ ሞቶልኛል።
እኔ አዲስ ፍጥረት ነኝ።
እኔ አዲስ ፍጥረት ነኝ።
እግዚአብሔር ሆይ፣
እግዚአብሔር ሆይ፣
ካንተ
ከአንተ
ያልሆነ የሚከታተለኝ
ያልሆነ የሚከታተለኝ ማንኛውም
ማንኛውም የጨለማ ስርዓት
የጨለማ ስርዓት
በኢየሱስ ስም
በኢየሱስ ስም በደሙ ኃይል
በደሙ ኃይል የደረቀ ይሆን።
የደረቀ ይሁን።
በደሙ ኃይል
በደሙ ኃይል
የደረቀ ይሆን።
የደረቀ ይሁን።
ነፍሴ መንፈሴ
ነፍሴ መንፈሴ ስጋዬ
ስጋዬ የተባረከ ነው።
የተባረከ ነው።
የተባረከ ነው።
የተባረከ ነው።
ማንኛውም የሰው ንግግር
ማንኛውም የሰው ንግግር
በህልም የመጣ
በህልም የመጣ
አጋንንታዊ
አጋንንታዊ
የሰው ንግግር
የሰው ንግግር
በኢየሱስ ስም
በኢየሱስ ስም ምንጩ
ምንጩ የደረቀ ነው።
የደረቀ ነው።
በኢየሱስ ስም
በኢየሱስ ስም።
ከልጅነቴ ጀምሮ
ከልጅነቴ ጀምሮ
የሚከታተለኝ
የሚከታተለኝ ማንኛውም
ማንኛውም የጨለማ አሰራር
የጨለማ አሰራር
በኢየሱስ ደም
በኢየሱስ ደም አሁን ይቁም።
አሁን ይቁም። In Jesus' name.
በኢየሱስ ክርስቶስ ስም አሜን።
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 ሃሌሉያ።
ሃሌሉያ።
ሃሌሉያ። የተገኘንበት ምንጭ አለን። ሃሌሉያ። የተገኘንበት ምንጭ አለ። ኢየሱስ ይባላል። ቅዱሳን፣ የተገኘንበት ምንጭ አለ። ሃሌሉያ። የተፈጠርንበት ምንጭ አለ። አዲስ ፍጥረት ሆነናል በኢየሱስ ስም ስልጣን። ክብር ሁሉ ለኢየሱስ ይሁን።